ሰላም ጤና ይስጥልን ውድ የኢሳት ሚዲያ ተከታታዮች፣ የዛሬው የኢሳት ዕለታዊ ዝግጅት ጀምረዋል። በዛሬው ኢሳት ዝግጅታችን ይህ ያለንበት የግንቦት ወር አየር ንብረቱ በቅጡ የማይታወቅ፣ ሙቀትና ቅዝቃዜ የሚፈራረቅበት፣ ድብልቅልቅ ባለበት በዚህ ወር አብዛኛው አርሶ አደር በዝናብ እጥረት፣ ረዥም በጋ ምክንያት ከብቶቻቸው ያልቃሉ። በአጠቃላይ ግንቦት ለአብዛኛው ኢትዮጵያውያን የመከራ፣ የስቃይና ቁጣ ወር ነው ሲሉ የሚናገሩ እንዳሉ፣ የምሕረት ወር ነው የሚሉም አሉ። ግንቦት በኢትዮጵያ ታሪክ በርካታ ድርጊቶች የተፈጸሙበት ወር ነው። ኢትዮጵያ በግንቦት ወር ታዋቂ ልጆቿን ወልዳለች፣ ወደማይቀረው ዓለምም ሸኝታለች። መሪዎቿን ወደ ስልጣን አምጥታለች፣ ከስልጣናቸውም ሽራለች። አስከፊ ጦርነቶችን አስተናግዳለች። ከነዚህ ታሪካዊ ክስተቶች በተጨማሪ ግንቦት ያልተለመዱ ክስተቶችን ካስተናገደቻቸው ታሪካዊ ክስተቶች መካከል ጥቂቶቹን ግንቦትና ልደት፣ ግንቦትና ሞት፣ ግንቦትና ጦርነት፣ ግንቦትና መፈንቅለ መንግስት፣ ግንቦትና ምርጫ፣ ግንቦትና ፍርድ በሚሉ ሀሳቦች ላይ እንግዳ ጋብዘናል። እንግዳችን የመቶ አለቃ በቀለ በላይ ሁንዴ ይባላሉ። የጦር ሜዳ ጀግና ሜዴ ተሸላሚና የሶስተኛው ፓራ ኮማንዶ ብርጌድ የሚጠራበት ልዩ ስሙ የምስራቅ ኮከብ ተወርዋሪ ጀግናም ተብሎ ይጠራሉ።
ተወርዋሪ።
ፕሮግራሙን እስከ ፍጻሜ መምራት እኔ ያሬድ ያደቴ ከስቱዲዮ ቴክኒሻናችን ከክሩቤል ደሳለኝ ጋር በመሆን ነው። እስከ ፕሮግራሙ ፍጻሜ ተከታተሉን ዘንድ ተጋብዛችኋል። እንግዳችን ጥሪዬን አክብሮ እዚህ ድረስ ስለመጡ ከልብ አመሰግናለሁ።
እኔም በመሰረቱ ኢሳትን ግንቦትና የግንቦት ትዝታዎችን እንድናወጋ፣ እንድንነጋገር፣ የማውቀውን ያሳለፍኩበትን የሰማሁትንም ጭምር ይህን ፕሮግራም ለሚጋሩ ሰዎች ወይም ለሚያዳምጡ ሰዎች ለማስተላለፍ እድል በማግኘቴ ኢሳትንና የፕሮግራሙ አዘጋጅን አንተንም ያሬድ ራዳቴን በጣም አመሰግናለሁ።
እስቲ ወደዚህ ወደ ግንቦት ወሩ ከመምጣታችን በፊት መቼም እንግዲህ እርስዎ የምታወቁበትና የጦር ሜዳ ጀግና ሜዴ ተሸላሚ የሆኑት በካራማራ ድል ላይ ነው። ብዙ ጊዜ የካራማራ ድሉ ልክ እንደ ሌሎች ድል አይከበርም ብሎ ነው የሚናገሩትና እንዶ በአጭሩ ምንድን ነው ምክንያቱ? ምንስ መደረግ አለበት?
ከዛ በፊት አንድ መልእክት ባስተላልፍ ብትፈቅድልኝ ለቀድሞ ሰራዊትና ጦር ኃይሎችና ፖሊስ ሰራዊት አጠቃላይ ለፈረሱት፣ ከሁሉ አስቀድሜ ለኢትዮጵያ ስትሉ፣ ለሀገራቸው ለወገኖቻችሁ ስትሉ በፍርደ ገምድል ዳኞች ለ100 ዓመት ኢትዮጵያን ስታገለግሉ ከርማችሁ በየቦታ ያለምንም ቅድመ ሁኔታ እንደ ጉም የተበተናችሁት የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት፣ የኢትዮጵያ ጦር ኃይሎች ስንል አየር ኃይሉን፣ ባህር ኃይሉን፣ ምድር ጦሩን ይጨምራል። ስለዚህ በየቦታ ተበትናችሁ ያላችሁትና ለ30 ዓመት መከራ ለኢትዮጵያ ስትሉ ያሳለፋችሁ ሁሉ እንግዲህ በትዝታ አብረን ይሄን ፕሮግራም ስትሰሙ ትዝታውን የግንቦት ትዝታን ለዚህ እየደረሳችሁ ቀሪን ገረመው የሚል ታሪክ ነበርና በድሮም በአባቶቻችን ቀሪን ገረመው ማለት ከሞት የተረፈው
የቆየ ሰው ብዙ ነገር ያያል ማለት ነው።
የቆየ ሰው ብዙ ነገር ያያል ነው። ቀሪን ገረመው አሉ የኢትዮጵያ አርበኞች። በአምስቱ አርበኞች ማለትም ዞሮ በእግራቸው ዞሮ ሲመጡ ከጣሊያን ጋር የነበረው ባንዳ ባኒና ፓስታ ሹታ እየበላ ንጉሱ ሲገቡ አርበኛው ያለው በረሃ ነው። አርበኛ ያለው ጫካ ውስጥ ነው። አርበኛ ያለው በእግሩ መከራውን ይበላል። እነሱ ገብተው ንጉሱ ከአዲስ አበባ እንደተመለሱ፣ ከስደት እንደተመለሱ፣ ስደት ላይ ነው የነበሩትና ቀዳማዊ ኃይለ ሥላሴ ስልጣን ሰጥቷቸውና እልፍኝ ከልካይ ቤተ መንግስት እንዳይገባ አደረጉ።
እንደው እሱ ታሪክ ተመሳሳይ ታሪክ ነው ከዚህ ከካራማራው ጋር ብሎ የሚያነሱት።
ተመሳሳይ ታሪክ ሊለው ነው። አዎ፣ ከካራማራውም የ100 ዓመት የኢትዮጵያ ቀድሞ ሰራዊት ታሪክ የ100 ዓመት ታሪክ ነው። ከ1900 ጀምሮ አፄ ምኒልክ አድዋን ድል አድርገው ከተመለሱ በኋላ በቁጭት የተቋቋመ ሰራዊት ስለሆነ የ100 ዓመት ታሪክ ነው። ስለዚህ ያን ጊዜ አርበኛው ምን አለ? ቀሪን ገረመው ወይንም ደግሞ አገሬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እና ቀሪን ገረመው አንድ አይነት አባባሎች ናቸው። ምክንያቱም አርበኛው ሲመጣ ሌሎች እዛ ጋር እዚህም እዛም የነበሩ ሰዎች፣ ጣሊያን ጋር የነበሩ ሰዎች ስልጣን ሲይዙና ከበረሃ ከኦጋዴን ከመከራ ሲመጣ 5 ዓመት የመከራ ዘመን ነበር። አምስቱንም ዓመት በዱር ቤቴ ብሎ በየጫካው በየዱሩ መከራውን ሲበላ የነበረው ተመልሶ እንኳን አዲስ አበባ እስኪገባ ድረስ 2 ወር 3 ወር የሚፈጅበት ርቀት ላይ ስለነበረ ተመልሶ ሲመጡ ንጉሱ ስልጣናቸውን አደላድለው ባንዳውን ሾመው አብዛኛው ማለት በሚቻልበት ሁኔታ አርበኞቹ ሲመጡ ንጉሱን እንኳን እንዳናመጣችሁ የወደቀ ባንዲራ ተነሳ ንጉስ ተመለሰ ተብሎ እንትን ሊሉ አርበኛው በር ላይ ተከለከለ። ያ ነው ቀሪን ገረመው የተባለው። እጃቸውን አፋቸው ላይ አድርገው ወይ ጉድ አሉ። ከዛም በኋላ ምን አሉ? አገሬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ። ታሪክ ከዚህ ከካራማራ ጦርነት ከሰሜኑ ድላችን ጦርነት የ100 ዓመት አገልግሎት ከተባበሩት መንግስታት ሰላም አስከባሪነት የኮሪያ የኮንጎ ታሪክን ሁሉ ያፈረሰ ከአምስቱ አርበኝነት ጋር የተመሳሰለ ኢትዮጵያ ለራሷ ልጆች ለቁርጥ ቀን ልጆቿ ዋጋ መክፈል ያልቻለችበት ዘመን ቀጥሎ እኔም የአያቶቼንና የአባቶቼን ከኔ ጓደኞች ጋር ከኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ጋር አሁን አንዳንድ ቦታ ቁጭ ስንል አገሬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እንጉርጉሮ ወራሾች ሆነን ወራሽ ወራሽ ሆነን
በነገራችን ላይ ደርግ ጨፍጫፊ መሆኑን ያምናሉ?
ከነችግሩ አዎ።
አንዳንዶቹ ብዙ ጊዜ የሚናገሩት የዛን ዘመን ጨፍጫፊ የነበሩት ሰዎች ዛሬ ራሳቸውን እንደ አርበኛ የሚቆጥሩም አሉ ይባላል። የገደሉ፣ ያሰቃዩ፣ ያሰሩ ሰዎች ራሳቸውን እንደ አርበኛ ዛሬ የሚቆጥሩ አሉ ይባላል።
ምንድን ነው መሰለህ ወንድሜ፣ አሁን በደርግ ዘመን የተቀጠፈው ትውልድ የተቀጠፈው ወጣት የሞተው ህዝብ ቁጥር ይሄ ጉንጭ አልፋ ክርክር ካልሆነ በስተቀር እኔ ደርግ ውስጥ ስለነበርኩ ከደርግ በፊት እኮ እኔ ወታደር የገባሁት 1969 ዓመተ ምህረት ነው። ወታደር ከመሆኔ በፊት 66 ዓመተ ምህረት ለውጥ መጥተዋል። በለውጡ መካከል እኔ እንደውም ውሽንፍሩ እኔንም መጥቶኝ ነበር። እኔ ምንም እንትን የለም ከወጣቱ ክፍል ታላላቆቼ ምንም የእውቀቱ ችሎታው ፖለቲካ ገብቶኝ ሳይሆን ታላላቆቼ ድንጋይ ሲወረውሩ ሌላ ነገር ሲሰሩ ፖለቲካ ሲሰሩ እኔም ድንጋይ ወረውር ነበር በምማርበት በአምቦ ከተማ እና የዛ ሁሉ ተካፋይ ነበር። መጨረሻ ላይ ደርግ እንግዲህ ያሸነፈው መስሎት አንድ ትውልድ ነው የጨረሰው። ጨፍጫፊ ነው በሚለው ለጠየከኝ ጥያቄ አንድ ትውልድ አልቋል። እኔ ወታደር ከመሆኔ በፊት ወታደር ሆኜ ወደ ጦር ሜዳ ከመሄዴ በፊት በአዲስ አበባ ከተማ፣ በአዲስ አበባ ዙሪያ፣ በሌሎቹም ክፍላተ ሀገሮች አንድ ትውልድ ጨርሷል ደርግ።
እሱም በሰፊ በኋላ እንመጣበታለን።
አዎ ምንም ታምናለሁ ይላልከኝ እኮ ነው።
እሺ፣ ግን እዚህ የካራማራውን ግን ምክንያቱ ምንድን ነው ነው?
አምናለሁ። ወደ ካራማራ
ምክንያቱን አልጠቀሱልኝም።
አሁን እንግዲህ የካራማራው የደቡቡ በነገሬ ላይ ካራማራ ሶማሊያ ኢትዮጵያን ስትወር ሙሉውን የሀረርጌ ክፍለ ሀገር እስከ አዋሽ ድረስ ለመውሰድ ነው። ደቡቡን ደግሞ እስከ ዶሎመና እስከ ባሌ ድረስ ነው። ስለዚህ ይሄ ሁሉ መስዋዕትነት የተከፈልበት ጦርነት ያ ሰራዊት 100 ዓመት አገልግሎት ያገለገለ ነው ብዬ መልእክት አስተላልፌለታለሁና ያ ሰራዊት የኢትዮጵያ ሰራዊት መሆኑ ቀርቶ ከሰራዊቱ ውስጥ ጊዜያዊ ወታደራዊ አስተዳደር ደርግ 400 500 የማይሞሉ መንግስት ሆኑና ከስርዓቱ ምንም መከራ እንጂ ፈተና እንጂ ስቃይ እንጂ በሰሜን ቋጥኝ ስር እንደተጣበቀ እንደ እንሽላሊትና እንደዚህ ተጣብቆ 20 ዓመት፣ 15 ዓመት፣ 17 ዓመት እዛ ጋር ስለቀረ የደርግ ሰራዊት በሚል ነው አፍራሾቻችን የኢትዮጵያ አፍራሾችም ናቸው እኮ። ኢትዮጵያ ሰራዊትን ማፍረስ ማለት ኢትዮጵያን ማፍረስ ነው።
እስቲ ወደ ግንቦቱ እንምጣ። ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ገጽ 463 ወርሃ ግንቦትን በቀረብኝ ኖሮ ለምን በላሁት አያበቅሎ የለ ሰኔና ግንቦት የግንቦቱ ባሰ አረም በዝቶበት በሚል ግንቦትን በአስከፊነቱ ይገልጻሉ።
አዎ አዎ አዎ።
እርስዎ እንደው ግንቦትን ሲያስቡት በጣም የሚያስቡት ምንድን ነው?
ግንቦትን እኔ በመጀመሪያ ደረጃ የፈጣሪን ስልጣን ስለሆነ ግንቦትን ወር እኔ ከመከራው አንጻር ከፈተናው አንጻር ኢትዮጵያ ላይ በግንቦት ወራት ውስጥ ከመጣው ፈተና አንጻር ሳይ እና የግንቦትን ወር በቀነሱት ይላለሁ። አንዳንድ ጊዜ ምን ነው ብለህ ለሚለው ጥያቄ በኢትዮጵያ ውስጥ ግንቦት ወራት ያመጣው ፈተናዎች፣ በግንቦት ወራት የመጡት መከራዎች ዛሬ ወንድም በወንድሙ ላይ ሳንጃ የሚመዘው ካራ የሚመዘው ግንቦት ወር ያመጣቸው መከራዎች ናቸው። ከዚህ አንጻር ግንቦትን እኔ እንደው ዛሬም ይሄን ስለ ግንቦት አውርቼ በሰላም ልግባ እንጂ እኔ ስለ ግንቦት በጣም ይሰቀጥጠኛል። ኮሎኔል ፍስሐ ደስታ የተጋሩት 100% ይጋራለሁ።
በግንቦት ወር ደርግ ላይ መፈንቅለ መንግስት የተሞከረባቸውና በግንቦት ወር አገር ጥሎ የሄዱት የደርግ ሊቀመንበር ሌተናል ኮሎኔል መንግስቱ ኃይለማርያም እንዲሁ በሳቸው ምትክ በትረ ስልጣኑን የያዙት መለስ ዜናዊ የተወለዱበት ግንቦት ወር ነው ይባላል። መንግስቱ የተወለዱበት፣ ወታደሩን የተቀላቀሉበት፣ የመግደል ሙከራ የተደረገባቸው፣ መፈንቅለ መንግስት ሙከራ የተደረገባቸው፣ በአጠቃላይ መፈንቅለ መንግስቱ ከ137 በላይ የጦር አመራሮች የታሰሩበት፣ ከነዚህ መካከል 28 ጄኔራሎች፣ ከ20 በላይ ኮሎኔሎች፣ ከ20 በላይ ሻለቃዎች፣ ከ20 በላይ ሻምበሎች ይገኙበታል።
የበላበት
ምንድን ነው የሚሉት ይሄንን?
አዎ፣ አንዱም የኢትዮጵያ የመፍረስ ጎዳና እኔ አሁን ማንም ሰው ይጠይቀኝ ማንም ሰው ምን አለ ብሎ እየፈለገ ይሁን አሁን ያለው አገር የሚመራው መንግስት የፈረሰችዋን ኢትዮጵያ ነው መልሶ እየጠገነ ያለው በእኔ አመለካከት ማለት ነው። እና
ምን ማለት ነው? እስቲ ያብራሩት።
ግንቦት 8 ልመጣበት ነው። የፈረሰች አገር ግንቦት ወር እንግዲህ ካመጣው መከራ አንጻር ስናገር ግንቦት የኢትዮጵያ ህገ መንግስት ተረቆ ህዝቦች በዘርና በጎሳ በጎጥ በሃይማኖት የተከፋፈሉበት ግንቦት ወር ውስጥ የተረቀቀ ህገ መንግስት ነው። እስከ article 39
አንቀጽ።
አንቀጽ 39 ይቅርታ፣ አሁንም የኢትዮጵያ ህገ መንግስት ውስጥ ቁጭ ብሎ አሁን ሰው ወደ አንድነት ለመምጣት ሰው ምክክር ለማድረግ መከራውን ይበላል። ይሄ አንቀጽ 39 ደግሞ ራስን በራስ መወሰን እስከ መገንጠል ይላል። ይሄ መገንጠልን አልወድም እኔ። ምክንያቱም ኢትዮጵያን ያቆሟት ትናንትና አያት ቅድመ አያቶቼ አባቶቼ አድዋ ላይ የጥቁር ህዝቦችን ነፃነት ያረጋገጡበት በአንድነት ነው። የሰሜን የለም፣ የአማራ የለ፣ የሰሜን የምስራቅ የደቡብ የለም። ሁሉ አንድ ላይ ዘምተው ነው በሁለት መስመር ጥሪ አድዋ ላይ ሄደው ኢትዮጵያን መሰረቱ። ስለዚህ ከዛም ጀምሮ ደግሞ 5ቱ ዓመት የማይጨው እንደዚሁ ለ5 ዓመት በየበረሃ መከራ ሲበላ እንደገና ደግሞ ኢትዮጵያን አርፎ የጠላት ሀብታም ነች ኢትዮጵያ። ጠላቶቿ ብዙ ናቸው። በጣም በጠላት ሀብታም ትባላለች ከዓለም ኢትዮጵያ። አህጉራዊ ዓለም አቀፋዊ ጠላቶች አሏት ኢትዮጵያ። ስለዚህ ከዚህ አንጻር 50 ዓመቱም እንደዚህ ሆነ። ቀጥሎ ደግሞ በእኔ ዘመን እኔ የተካፈልኩት ደግሞ የሶማሊያ ወረራ ጦርነት እንደዚሁ እስከ አዋሽ ድረስ ገስግሶ የመጣበት ኢትዮጵያን ቆርሶ ለመውሰድ አገርን ለመውሰድ የመጣበት የኮሎኒ ፈንጂ ይፈነዳል በየጊዜው። ስለዚህ የመጣበት ግንቦት ወር ውስጥ ነው። ስለዚህ ይህን ነገር ግንቦትን የሚያስጠላኝና የሚጠላው ለነገሩ ቀናት ሰዓታት ይሄዳሉ፣ ቀናቶችም ይቀየራሉ። ሰው ነው ግንቦት እንዲጠላ ያደረገው። የመጣው ስርዓት ነው ግንቦትን እንዲጠላ ያደረገው። የተፈጸመው በኢትዮጵያ ላይ የመፍረስ አደጋ ያመጣው ነው። ምክንያቱም እኔ በእኔ አገላለጽ የፈለገው ሌላ ነገር እንትን ኢትዮጵያ በልጆቿ ትላንትና ማርና ወተት ስታበላቸው የነበረው፣ ትላንትና ጡቷን አጥብታ ያሳደገቻቸው ልጆቿ መስለው ወያኔና ሻዕቢያ ኢትዮጵያን አፈረሱበት በግንቦት ወር ውስጥ ነው።
ግንቦት 8 1981 አንዳንዶቹ ኢትዮጵያ በታሪክ ልታገኛቸው የማትችላቸውን ምሁራኖቿን፣ ጄኔራሎቿን ያጣችበት ቀን ነው። ምናልባት ቅድም ኢትዮጵያ ያንን የፈረሰችው አሁን ያለው ስርዓት ያንን እየጠጋገነ ነው ብለውኛል ቅድም፣ እና ሌሎችም የዛን ሰዓት ኢትዮጵያ የተሸነፈችው የዛን ቀን ነው፣ ልጆቿን የበላችው የዛን ቀን ነው፣ መሐንዲሶቿን ያጣችው የዛን ቀን ነው የሚሉ አሉ። ምንድን ነው የሚሉት እርስዎ? እስቲ አንዳንድ ትዝታ አለዎት የሚያውቁት ነገር?
በጣም በጣም ግንቦት 8 1981 ዓመተ ምህረት መፈንቅለ መንግስቱ ሲካሄድ ለትንሽ ቀና ወራት ለሕክምና ጦር ኃይሎች መጥቼ ሕክምና እያደረኩ ያለው ይሄ እረፍት መንግስት ማነው ዶክተሮች የሚሰጡ የእረፍት የሕክምና እረፍት አለ። ያችን ነገር አይተው ለጊዜው ቀላል ስራ የሚባል ነገር እስክትታከምና እስክጨርስ ድረስ ተብዬ እዚህ ጦር ኃይሎች አካዳሚ የከፍተኛ መኮንኖችና ጀነራሎች ማሰልጠኛ ትምህርት ቤት ቤላ ኃይለሥላሴ አሁን ሆስፒታል ሊያደርግ ነው መሰለኝ አሁን ያለው መከላከያ፣ እና እዛ ተመድቤ እሰራ ነበር። መፈንቅለ መንግስቱ የተጠነሰሰው by the way ዜራ ዝርዝር ውስጥ እንትን እንዳለ እዛ ቤት ውስጥ ነው። ምክንያቱም የመጀመሪያ ዙር ስልጠና በ1981 ዓመተ ምህረት ትምህርት ቤቱ ተከፍቶ እዛ ላይ አገሪቷ ውስጥ ያሉት የጦር ኃይሎች ማለትም የባህር ኃይል፣ የአየር ኃይል፣ የምድር ጦር ጀነራሎች እዛ ቤት ገብተው ወደ 20 20 30 የማይሞሉ ጀነራሎች እና ኮሎኔሎች ገብተው ትምህርት ቤት ተምሮ ጨርሶ በራሳቸው በፕሬዝደንቱ የተመረቁበት ዘመን ነው። ተመርቆ ከወጡ በኋላ ነው እንግዲህ ይሄ መፈንቅለ መንግስት 80 ገቡ። ወደ 1 ዓመት 9 ወር ተማሩ። እንግዲህ እዛ ጋም በዚህ በኩልም ጦርነት ነው፣ በዛም በኩልም ጦርነት ነው። የሚቀራቸው ጊዜ ያለ ይመስለኛል እና በአስቸኳይ ፕሬዝደንቱ ሲመረቁ እኔ ራሴ ተማሪዎቹ ጀነራሎቹ ሲመረቁ ተሙራን ነበር የሚባሉት እና ሲመረቁ እኔ ራሴ ያው ቦታው ስለሚፈቅድልኝ የክብር እንግዳ ነበርኩ እና ብዙዎች እዛ ጋር ደስተኛ አልነበሩም። ብዙዎች ሲነጋገሩ እሰማለሁ። አጠገባቸውም ይሄው የጦር ሜዳ ኒሻን ስለሚያስቀምጠኝ ሲያወሩም እሰማለሁ። እንደዚሁም እዛ በመናላ ነገር መረጃዎች ይደርሱ ነበር እና ጥንስሱ ሌላ ቦታም ቢሆን የተጠናከረው መፈንቅለ መንግስቱ ጦር ኃይሎች አካዳሚ ቤላ ነው። እኔ መረጃው ስላለኝ እና ተኬደ። በሶማሊያ ወረራ ታሪክ የደቡብ እዝ ዋና አዛዥ ሆነው የድል ባለቤት ናቸው። እንደገና ጀነራል ደምሴ ቡልቶ ማለት ነው። በምስራቁ ጦር ግንባር ደግሞ የምስራቅ እዝ ዋና አዛዥ ሆነው በምዕራፍ 4 ላሽ 2 በሚል ወታደራዊ ስልታቸው በዚህ በጎሬላ ተመሳስሎ እየመጣና ዳግማዊ ወረራ ያደረገውን እኔ የተሸለምኩበት ወልወልና ዋርደር ዳግማዊ ወረራ አድርጓል። ያ ዳግማዊ ወረራ ዳግም ኢትዮጵያን እንዳስብ ያደረጉት ጀነራል ደምሴ ቡልቶ ናቸው። በዚህ ቅድም በነገርኩት ወታደራዊ ስልት ምዕራፍ 4 ላሽ 2 በሚል ወታደራዊ ስልት ነው እሳቸው ናቸው ሲመሩ የነበረውና ባለድል ናቸው። ደቡብ ላይ ባለድል፣ ምስራቅ ላይ ባለድል። 81 ዓመተ ምህረት ደግሞ የሰሜኑ መከራ በጣም ስለበዛ፣ ጦርነቱ ምንም መፍቻ ነገር ስላጣ አሁንም ከደቡብ ወደ ምስራቅ፣ ከምስራቅ ወደ ሰሜን ደግሞ አዛዥ ሆኖ ተላኩ።
የምስራቁን ድላችንን ወደ ሰሜን እናምጣዋለን።
እሱ ከዛ በፊት ነው። ነገር ግን ደምሴ ቡልቶ በታሪካቸው ነገር የኢትዮጵያ አየር ወለድ መስራች፣ የሀገር መከላከያ ሚኒስቴር ዘመቻ መምሪያ የመሩ፣ እንደነገርኩ ምድር የደቡብን እዝ ሰራዊት የመሩ፣ የምስራቅን እዝ ሰራዊት የመሩ፣ የሰሜንንም እዝ ሰራዊት የመሩ፣ በእነዚህ በመሩት የዘመቻና የጦር ግንባሮች ባለድል ናቸው። ስለዚህ አሁን ሰሜንን ሄደው ሰሜንን እሳቸው የመጨረሻ ሰሜንን እንዲመሩ ተደረገና ሄደ። መፈንቅለ መንግስቱ እንግዲህ እሳቸው በዋናነት እንግዲህ እሳቸው ናቸው የሰሜኑን መፈንቅለ መንግስት succeed አድርገዋል። በነገር ላይ
ምን ነበር ዋና ጉዳዩ መፈንቅለ መንግስቱ?
በቃ ጦርነቱ
በሰዓቱ ምናልባት አሁን ቤላ ነበርኩ አንዳንድ ሰማ ነበር ብለው ነው።
አዎ
ምን ነበር ሲነጋገሩ የነበሩት?
በቃ ጀነራሎቹ በመጀመሪያ ደረጃ በቃ ይሄ ጦርነት በዛ፣ ስልጣኑ ወደ ህዝብ ስልጣን ይመለሱ። በቃ ባጭሩ ዙሪያ ጥምጥም ብነግርህ አሁን ይሄ ነው። ምክንያቱም ህዝቡ የኢትዮጵያ ህዝብ ያደባል ያደባል። የኢትዮጵያ ህዝብ እያደባ እያጨበጨበ ውስጥ ውስጡን ግን በትግራይ ወያኔ ይፈለፈላል፣ በሰሜን አስገንጣዩ ሌላ ስራ ይሰራል፣ ይደራጃል። ከውጭ ታሪካዊ ጠላቶቻችን፣ ዓለም አቀፍ ጠላቶቻችን ሌላ ሴራ ያሴሩብናል። ከውስጥ ደግሞ ያኮረፈ እንደዚሁ አለ። ጀነራሎቹ ይህንን እነዚህ super ጀነራሎች እኮ ናቸው። አገርን ምራ ብትላቸው እነ ደምሴ ቡልቶ እነ መሪን ንጉሴ እነ ጀነራል አፈወርቅ ወልደ ሚካኤል የሚባሉት by the way ኤርትራዊ ናቸው። እሳቸውም እዛ ነው ሰለባ የሆኑት። የኤርትራ ክፍለ ሀገር ዋና አስተዳዳሪ አድርጓቸው መጨረሻ ብሔራዊ ውትድርናን አቋቋሙ። 300,000 ሚሊሻን አሰልጥኖ ለድል ያበቁ እነማን ብዬ ልንገርህ? መማሪ እንደ ልጃችን እንደ ተስፋዬ ትርፌ አንድ ጥቁር ሮያል አካዳሚ አንደኛ የወጣ ፈረንጆችን ሁሉ እንትን አድርገው ጀነራል ተስፋዬ ትርፌ ቀዳማዊ ኃይለ ሥላሴ ንጉሠ መንግስት እኔ አልመርቅም ጥቁር እንዴት አንደኛ ይወጣል ብላ ንግስት ኤልሳቤጥ ቀዳማዊ ኃይለ ሥላሴ በክብር ተጠርተው እሳቸው ናቸው። ሻሞላ ነው የሚሸለመው ሮያል አካዳሚ አንደኛ ይወጣ ሻሞላውን የሸለሙት ቀዳማዊ ኃይለ ሥላሴ ናቸው። ትምህርት ቤታቸው ቀዳማዊ ኃይለ ሥላሴ አካዳሚ ደግሞ በር ላይ እኛ ስንማር ስንገባ መማር እንደ ልጃችን እንደ ተስፋዬ ትርፌ የሚል ጽሑፍ ተጽፎ ታገኘዋለህ። ዛሬ ፍቆ ወያኔ ካላበላሸው በስተቀር እንደነዚህ ያሉ ሰዎች እንደነዚህ ኢትዮጵያ ወደ 100 ዓመት ብታሰለጥን የማታገኛቸው ጀነራሎች የምድር ጦሩ ቅድም እነዚህ የጠራሁልህ ናቸው። ተስፋዬ ትርፌ፣ አፈወርቅ ወልደ ሚካኤል፣ ደምሴ ቡልቶ ኤጀርሳ፣ መሪን ንጉሴ የአንድ መንደር ልጆች ናቸው። አንድ ቀን ተቀጠሩ፣ አንድ ቀን ሞቱ።
እንዴት ነው መፈንቅለ መንግስቱ ሊከሽፍ የቻለበት? ለምሳሌ ሁለት ቡድኖች እንደነበሩ ይመሩ እንደነበረ የአስመራውና የአዲስ አበባው፣ በተለይ እስቲ እንዴት ሊከሽፍ እንደቻለና የ102ኛ ክፍለ ጦር ታሪክን በአስመራ ያስታውሱ ይሆን?
አዎ፣ አንደኛ የመፈንቅለ መንግስት 81 ግንቦት አከሻሸፍ ሁሉ ሰው የየራሱን አቅጣጫ የራሱን ምልከታ ሰጥቷል። በእኔ አመለካከት ግን መፈንቅለ መንግስቱ በተወሰኑ ደረጃ ባለስልጣኖቹንና ጀነራሎቹን ይዞ የተንቀሳቀሰ ስለሆነ ታች ያለው ሰራዊት ጋር አልደረሰም፣ አልተቀበለውም። ይሄ በእኔ በኩል ያ እንደ አንድ ምክንያት ብዬ ሊገልጽ እችላለሁ። ለምሳሌ ያክል የኤርትራው ቡድን የኤርትራው የመፈንቅለ መንግስትን የሚመሩ የነበሩት ቡድኖች እዛ ቦታ ላይም ያለቁት አገር ልተካቸው የማይችሉ ጀነራሎች መፈንቅለ መንግስቱን ኤርትራ ላይ ሲመሩ የነበሩት በዋናነት ጀነራል ደምሴ ቡልቶ ናቸው። ወርቁ ቸርነት ናቸው። ዋና አዛዡና ፖለቲካ ኃላፊው ጀነራል ወርቁ ቸርነት ፖለቲካ ኃላፊ ናቸው። ጀነራል ደምሴ የሰሜን ዋና አዛዥ ናቸው። ሌሎች እንግዲህ በየደረጃቸው ጀነራሎች አሉ። እነ ተገኔ በቀለ፣ እኔ አሁን በቃል የማውቃቸው፣ እነ ጀነራል አፈወርቅ ወልደ ሚካኤል የኤርትራ ክፍለ ሀገር ዋና አስተዳዳሪ የነበሩ፣ የታዬ ባላኬር ጀነራል የፖሊስ አዛዥ፣ የኤርትራ ፖሊስ አዛዥ የነበሩ፣ እነዚህ ሰዎች እንግዲህ በራሳቸው ደረጃ ይሄንን መፈንቅለ መንግስት ይዘው ወደ ታች ሳያወርዱ ስለቀረ አንዱ የኔ ምክንያት ይሄ ይመስለኛል። ለምንድን ነው ይሄን ምክንያት የተጠቀምክበት አንተ በአንተ አመለካከት ይሄን ነገር አየኸው ብለህ ብትለኝ፣ ለውጥ ለማምጣት አሁን ለምሳሌ ለውጡን ሁሉም ይፈልጋል። የረዘመ ጦርነት፣ እልህ አስጨራሽ ጦርነት፣ በስመ ድል በቃ ድል ያገኘን እየመሰለን ጦርነቱ ማለቂያ የለውም። ጦርነት በረዘመ ቁጥር ደግሞ የሰው ልጅ ሰው ነውና ያደክማል፣ ኢኮኖሚ ያላሽቃል፣ የሰው ልጅ ሞራልን ይገላል፣ ህይወት ይቀጥፋል። እና ይህ ጦርነት ረዘመ። በምስራቅ ያለውን ስናጠናቅቅ እዚህ ያለው ደግሞ የሰሜኑ ለረጅም ዘመናት ነው። ከንጉሱ ጀምሮ በሽፍታ ደረጃ ከዛ ወደ ጎሬላ፣ ከጎሬላ ወደ conventional ተሸጋግሮ አሁን እሱ ኤርትራን ለመገንጠል እየሄደ ነው ያለው። ይሄ በጦርነት ሊያልቅ አይችልም ነው የነ ጀነራል ደምሴ ቡልቶ፣ የነ ጀነራል ደምሴ መርዕድ ንጉሴ አስተሳሰብ፣ የነ ጀነራል አፈወርቅ አስተሳሰብ። ስለዚህ ይሄንን የነሱ እንግዲህ ፕላን በድርድር ሊሆን ይችላል፣ በጦርነትም ሊሆን ይችላል። በምን እንደሚጨርሱ አላቅም እንጂ ጦርነቱ ረዘመ፣ ጦርነቱ ማለቅ አለበት የሚል ፍልስፍና ነው። ይሄ ግን ለመክሸፉ ምክንያት ግን እኔ በእኔ የኔ ምልከታ ወደ ታች ወርዶ አንዳንድ እንደውም በክፍለ ጦር አዛዥነት ደረጃ የነበሩ የማያውቁ ኮሎኔሎች፣ የማያውቁ ጀነራሎች ነበሩ። ስለዚህ ስለ መፈንቅለ መንግስት የምታውቀው ነገር ምንድን ነው ተብሎ ሲጠየቁ እንደውም አላወቅም፣ አልደረሰ፣ ጥቂት ሰዎች ናቸው። ዜናው ሳያውቁ ሰለባ የሆኑ አሉ።
ሳያውቁ የዛ ሰለባ የሆኑ የሉ።
ሳያውቁ ሰለባ የሆኑ አሉ፣ የሞቱ አሉ። ሳያውቁ የተረሸኑ ወታደሮች አሉ። እንዴ እየሞትክለት እየተዋጋህለት እኮ እንደዚህ ሰብሰብ አድርገው ወታደሩ ይረሽናል። ያኔ አንድ ከፍተኛ መኮንን ይሄ አይነት ነገሮች ስላሉ ያከሸፈውም ሰራዊቱ እኮ ነው። ይሄን ታውቃለህ።
እስቲ እንዴት እስቲ ዘርዘር
ያከሸፈው 102ኛ አየር ወለድ ክፍለ ጦር የሚባል ነው። ጦር የሰሜኑን አከሸፈው። የሰሜኑ ከሸፈ፣ በቃ የአዲስ አበባ ተው ምን ቀላል ነች እኮ እሷ። በአንድ ፊሽካ ወደዛ ወደዚህ አድርገው አከሸፉ።
ከሸፈ ስንል ምን ተደረገ? እስቲ እንደው በሰዓቱ
እንዴ እነዛን ሰዎች ሙልጭ አድርገው ጨርሰው በልተው ማለት ትችላለህ።
በቁጥር ምን ያህል ጀነራሎች እንደተረሸኑ ይታወቃል? አስመራ ላይ
እኔ አሁን ዋና ዋናዎቹ አፈወርቅ ወልደ ሚካኤል የኤርትራ ክፍለ ሀገር አስተዳዳሪ ነበሩ። ጀነራል ደምሴ ቡልቶ ዋና አዛዥ የነበሩ፣ ወርቁ ቸርነት የፖለቲካ ኃላፊ የነበሩ፣ ታዬ ባላኬር የፖሊስ ዋና አዛዥ የነበሩ፣ ሌላው ደግሞ ዶክተሮች አሉ፣ ሐኪሞች፣ ሐኪም ኮሎኔሎች፣ ጀነራሎች አሉ። ስምስማቸው ብዙ እልቂት እኮ ነው የተፈጸመው። እርስ በርስ እኮ የተባላላንበት ዘመን እኮ ነው። እና ወዲያውኑ መረጃው መፈንቅለ መንግስት እንደሚደረግ 100 አየር ወለድ ብርጌድ ማነው ክፍለ ጦር የአየር ወለድ አሁን እኮ በህይወት ያሉ የዛ ዘመን ወጣት የነበሩ ዛሬ ሀገር የሚመሩ ፊልድ ማርሻል ብርሃኑ ጁላ ክፍል እኮ ነው።
የ102ኛ አየር ወለድ
የ102ኛ ክፍለ ጦር የነ ብርሃኑ የክቡር ፊልድ ማርሻል ብርሃኑ ጁላ ክፍል ነው።
okay መፈንቅለ መንግስቱን ያከሸ
እነሱ ናቸው መፈንቅለ መንግስቱን ያከሸፉት። እነሱ ናቸው ያከሸፉት በዋናነት። አንድ ሻምበል ያን ያስተባበረ አንድ ሻምበል ከነስሙ አስታውሳለሁ፣ መጥቀስ አላስፈላጊ ካልሆነ ከሻምበልነት ሌተና ኮሎኔል የደረሰ ይሄን እቅድ በማክሸፍ ነው።
ማን ነው ስማቸው?
አየሩ ሻምበል መስፍን ይባሉ ነበር። መስፍን ይባላሉ። ከሻምበል ሌተና ኮሎኔል ነው። ሁለት እርከን
በህይወት አለው?
እኔ አብረን ታስረን ነበረ በእስር ቤት በወያኔ ዘመን። ወዳጄ ነው፣ ነግሮኛል፣ ብዙ አጫውቶኛል። ያለውን ነገር እዚህ ጋር መናገሩ ተገበረ። በዋናነት እሱ ነው ጦርነቱን መፈንቅለ መንግስቱን የመራው። ይኖራል። አሁን አዲስ አበባ ውስጥ እንግዲህ ወይ እንደኔው አንዳንድ ቦታ ላይ ሲንከራተት ወይ ደግሞ ተሽሎት የተሻለ ሀገር ሄዶ ሊሆን ይችላል። ከእስር ቤት ከተፈታን ወደዚህ አይቼው አላውቅም እንጂ አየር 102 አየር ወለድ ብርጌድና ሌሎችም አንዳንድ ክፍሎች አሉ።
ያው ክፍል ነው ማለት ነው።
በዋናነት ያ ክፍል ነው።
ጄኔራሎቹ ነው የረሸነው።
በቃ እርምጃ ወስደው ጀነራሎቹን ረሽነው ሬሳቸውን መሬት ጎትተው በርስ በርሳችን እኮ ነው። ያንን መፈንቅለ መንግስት ኤርትራ ላይ በ9 ሁሉ ታውጇል እኮ። መፈንቅለ መንግስቱ በኤርትራ succeed ሆኗል ተብሎ ተነግሮ በሬዲዮ መጨረሻ ላይ አዲስ አበባ ላይ ያለው ይንገታገቱ ነበር። የየራሳቸው ምክንያት አሁን ሰው የሚያቀርበው እኔ ነኝ ሊቀመንበር የሚሆነው፣ እኔ ነኝ ፕሬዝደንት የሚሆነው የሚባል ነገር ይላል ሰው እንግዲህ ያላየውን ያልሰማው። እኔ ግን በሰዓቱ ነበርኩ አዲስ አበባ።
እርስዎ በሰዓቱ ነበሩና ቦታው ላይ ምን ነበር የነበረው?
አዲስ አበባ 4 ሰዓት ላይ ከዛ ተማሪዎች ነበሩ አላልኩም እና staff college ላይ ይማሩ ነበር እና ከዛ ትምህርት ቤት አንደኛ የወጡ አንድ ጀነራል ነበሩ። ጀነራል አበበ ደሳለኝ የሚባሉ። ጀነራል አፈወርቅ ወልደ ሚካኤልን ወደ ኤርትራ ዋና አስተዳዳሪነት የትምህርት ቤቱ አዛዥ ነበሩ። ወደዛ እሳቸውን ሲቀይሯቸው ወደ አስተዳዳሪነት ጀነራል ደሳለኝ አበበን ደግሞ አንደኛ ስለወጡ የዛ ትምህርት ቤት ዋና አዛዥ ያደረጓቸው ፕሬዚደንት መንግስቱ ማለት ነው። በቃ top top እንትን ናቸው። Top level ላይ ያለው ሰው ናቸው እና አዛዥ ነበሩና እኔ ደግሞ እዛ ጽህፈት ቤት አካባቢ when I was እንትን ነኝ፣ ሻምበል ባሻ እንደዚህ ነው ማድረግ ይመስለኛል። ወደ መኮንነት የማልሄድኩም እና ደብዳቤ ይዘህ ትሄዳለህ አዛዡን ለማስፈረም። የጽህፈት ቤት ኃላፊ ነኝ እኔ፣ መዝገብ ቤት ማለት ነው። ያን ደብዳቤ ሁለት ሶስት ደብዳቤ እሳቸው የሚፈርሙት አስተዳደር አለ፣ ሌላ ሌላ ሎጂስቲክ አለ። ግን አዛዡ የሚፈርሙትን ደብዳቤ የጽህፈት ቤቱ ኃላፊ እነዚህን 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 ደብዳቤዎች አንተ አስፈርም ተብሎ፣ ወጣቶች ነን እንግዲህ እዛ ጸሐፊ ምናምን ነን እና ወስደን አስፈርም ተብዬ ሲሄድ በችኮላ ገቡና አንድ አሮጌ መርቸዲስ አለቻቸው። በችኮላ ገቡና በችኮላ ተመልሰው መጡ። አሁን እመጣለሁ፣ ያዘው አንተ ጋር ያዘውና እፈርማለሁ አሉ። በቃላቸው ለእኔ ያሉኝን ነው። እሺ ያልኩና binder ነገር አለች ደብዳቤ የምናስቀምጥበት፣ ያቺን ደብዳቤን ይዤ እኔ ወደ ቢሮ የተመለስኩ። ስመለስ በዛው ውሃ ሽታው ጉዳይ እንትን አድርጉ እየደወሉ ይጠይቃሉ። ደብዳቤ ምን ደረሰ ምናምን ይልሃል። እንግዲህ የወሰን አዛዡ አልገቡም፣ ታዲያ ምን እናድርግ ምናምን ይሄንን እየተነጋገርን ወደ ምሳ ሰዓት ደረሰ። እኚህ ሰውዬ ደግሞ ከቢሯቸው የማይወጡ ሰው ናቸው። የቢሮ ስራ ነው የሚሰሩት፣ አዛዥ ናቸው። ምን ሆኖ ነው የቀረው ስንል ወደ 8 ሰዓት ተኩስ ተጀመረ።
እዚህ አዲስ አበባ
የት? መከላከያ ውስጥ ጦርነት ተኩስ ተጀመረ። ሬዲዮ ስንከፍት የኤርትራ መፈንቅለ መንግስት ተሳክቷል የሚል ይናገራል። በ8 ልብ አድርግ እንግዲህ በ8 ነው ይሄን የሚሰማው። ስለዚህ አዲስ አበባም ላይ ምንም ላይ መንግስቱ ኃይለማርያም ከዛሬ ጀምሮ ከስልጣን ወርዷል የሚል ነው ሬዲዮ በየቦታው የሚያወራው። ይህም በሰማንበት ጦርነቱ ተከፈተ። የመጀመሪያው የጦርነቱን ያከሸፉት እነ መንግስቱ ገመቹ የፕሬዝደንቱ ልዩ ረዳት የነበሩ መጥተው መከላከያ ነው እንግዲህ ዋናው እንትኑ መፈንቅለ መንግስቱ የተጠነሰሰው እዛ ጋር መጥተው እዛ ጋር ተኩስ ከፈቱ። እዛ ውስጥ ማን ናቸው አሉት? የአዲስ አበባ መሪዎች እነ ጀነራል አበራ አበበ፣ እነ ጀነራል መሪድ ንጉሴ፣ እነ ጀነራል አማሃ ደስታ የአየር ኃይሉ ዋና አዛዥ፣ እነ ጀነራል እንትና በላይ ፋንታ በላይ ከአየር ኃይል ዋና አዛዥነት ወደ ኢንዱስትሪ ሚኒስቴር የዞሩ፣ የፖሊስ ሰራዊት ዋና አዛዥ ጀነራል ዘውዴ፣ እንግዲህ ቁጥሩ ምን ብዬ እንዴት፣ የምድር ጦሩ ዋና አዛዥ ጀነራል ኃይሉ ገብረ ሚካኤል ቱላ፣ ማን ማን ብዬ ንገር፣ እነዚህ እዛ ናቸው። እዛው ተከበቡ። እዛ ላይ ጦርነት ተከፈተባቸው። እጃቸውን ሰጡ ተባሉ። እጃችንን አንሰጥም አሉ። የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ለብሰው እንደ ጀነራል መሪድ ንጉሴ ሬሳቸው ፊታቸውን በሱ ጠቅለው ሽጉጣቸውን የጠጡ ሰው ናቸው። ጀነራል አምሃ ደስታ እነ ጀነራል ፋንታ በላይ። ይሄ ነው እንግዲህ የመፈንቅለ መንግስት ታሪክ። ሌላውን ይህንን ፕሮግራም የሚሰማ ሌላ ደግሞ አስተያየት ይሰጣል። እኔ አዲስ አበባ ላይ ሆኜ ያየሁት የሰማሁት ይሄንን ነው። ጀነራል በነገር ላይ አንድ ሌላ ነገር ያስታወስከኝ፣ ጀነራል ኃይለ ጊዮርጊስ ሀብተማርያም የሚባሉ የሀገር መከላከያ ሚኒስቴር ሚኒስትር ናቸው። ፕሬዚደንቱን ቦሌ ዓለም አቀፍ ማረፊያ እሳቸውን ሸኝተው፣ ይሄ ፕሮቶኮል አለ፣ እሳቸውን ሸኝተው ሲመለሱ የመጀመሪያ ጦርነቱ ምንድን ነው እዚህ የተሰበሰባችሁ አሉ። ሚኒስትር ናቸው እሳቸው። ጀነራሎቹ ፈጣን ናቸው። ጀነራል አበራ አበበ የሚባሉ ሰውየው ላይ እርምጃ ወሰዱ። ያን ኃይለ ጊዮርጊስ ላይ shoot አደረጓቸው። ከዛ በኋላ ጦርነቱ ተከፈተ። የአዲስ አበባ እንትኑ የከሸፈው በዚህ ምክንያት ነው። አዲስ አበባ ላይ ከሸፈ። ኤርትራ ላይ ደግሞ ያው ቅድም እንደነገርኩ በ102 አየር ወለድ ብርጌድ የአንበሳውን ድርሻ እሱ የያዘ ተብሎ በዜና በዓለም አቀፍ ዜና የተነገረ ነው።
ከዛ በኋላ ምን ሆነ? መፈንቅለ መንግስቱ እንግዲህ ከሸፈ፣ ያ ሁሉ ጄኔራል አለቀ። ኢትዮጵያ ከዛ በኋላ ምን ሆነች?
ያኔ ነው እንግዲህ ገባህ? ያኔ ነው የኢትዮጵያ የብረት አጥር ዳር ድንበሯ አጥሯ ብረት አጥሩ የተነቀነቀው። በቃ ያን ቀን እኮ እነ ሻቢያ በያሉበት ካምፓቸው ላይ ሻምፓኝ የተራጩበት ቀን ነው። ኢትዮጵያ ራሷን ሰቀለች ብለው ነው ዜና ያወሩት ወያኔና ሻቢያ። ድሉ የኛ ሆነ። ኢትዮጵያ ዛሬ ቀኝ እጇን ቆረጠች፣
ሌሎች ዓለም አቀፍ ሚዲያዎችም ኢትዮጵያ የጦር መሐንዲሶቿን አጣች፣ በላች ነው ያሉት።
አጣች፣ በላች። እንደው አጣች ምናምን አማርኛ አሳምሮ አይደለም። የኢትዮጵያ እንደውም የጀነራል ደምሴ ቡልቶን ዜና ሲሰሩ ሻቢያዎች ዛሬ ኢትዮጵያ ቀኝ እጇን ቆረጠች። ይህ ነው ብዙ ጊዜ ስለ ጀነራል ደምሴ ቡልቶ እኔ የሚያንገበግበኝ የሚቆጨኝም እንትን የሚለኝም። ምክንያቱም በእሳቸው ስር የነበሩ ሰዎች በሙሉ እዛ ጋር በቃ ጭዳ ነው የሆኑት። ወንድሜ ዝም ብሎ እኮ ጀነራል አይደሉም እኮ፣ ዝም ብሎ መኮንኖች አይደሉም እኮ። ራሷ በመከራ በደቀቀ ኢኮኖሚ ያስተማራቻቸው አውሮፓ፣ አሜሪካ፣ እንግሊዝ የተማሩ መኮንኖች በቃ አጨበጨቡ፣ ዘፈኑ። ወደ ሳምንት ምናምን 15 ወር ድረስ ድግስ ነበር በሻቢያ ካምፕ፣ በወያኔ ካምፕ። እና የኢትዮጵያ መከራ ከዛ ነው የሚጀምረው። ከዛ ነው የጀመረው። ግንቦት 8 መከራ ይዞብን የመጣ ቀን፣ የመከራ ቀን ያመጣው ግንቦት 8 ነው የመጀመሪያው።
ያ ሁሉ እልቂት ከተፈጠረ በኋላ ደም መፍሰስ እንዲቆም፣ ስምምነት እንዲሰፍን በልዩ ወገኖች የሀገሪቷ ፕሬዝዳንት መንግስቱ ኃይለማርያም ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም ግንቦት 13 1983 ዓ.ም. ከስልጣን ወርደዋል። ሌተናል ጀነራል ተስፋዬ ገብረ ኪዳን ተክቶ ይሰራሉ የሚል ዜና በሰሙ ሰዓት ምን ተሰማዎት?
ኪዳን እንደ ግል ሳይሆን ሰራዊቱ ውስጥ ምን ይሰማ ነበረ የምለውን ነገር እንግዲህ ማየት ይጠይቃል። 81 በኋላ 81 ክፍሉን ለቅቄ እኔ ወደ መኮንነት ኮርስ ሄጄ ከዛ በኋላ ይሄ ነገር ስነገር መኮንን ነኝ እና መቶ አለቃ ነኝ። ሰራዊቱ ተስፋ የቆረጠበት ዘመኑ በነገሬ ላይ በተስፋ መቁረጥ ሁሉ ውስጥ ሆኖ ለመሪው ፍቅር የነበረው ሰራዊት በየቦታው አንዳንድ መረጃዎችን እንደምሰማው የራሱን ሁሉ በገዛ ሽጉጡ በገዛ ጥይቱ የጠጣም ሰው ነበር ይባላል። እንግዲህ ሰው እኮ ሁሉም አይጠላህም፣ ሁሉም አይወድህም። ምክንያቱም የመንግስቱ ኃይለማርያምን ስልጣን ለቀው መውጣት ለራሴ ለኔ እንቆቅልሽ ነው የሚሆንብኝ። እስከዛ ድረስ መፍትሄ ያልተፈታ እንቆቅልሽ ነው ለኔ፣ ፍቺ የሌለው። አንዳንዱ ዝም ብሎ አገርን የሚያክል ኢትዮጵያን የሚያክል የመራውን ሰው ሸሽቶ ሄደ ምናምን የመዘርጠጥ የዚህ ዘመንማ ዘርጣጭ ብዙ ነው። እኔ ክቡር ፕሬዝደንት መንግስቱ ኃይለማርያምን ሳቃቸው አገር ወዳድ ናቸው። በኢትዮጵያዊነታቸው የማይደራደሩ ናቸው። በሀገር ፍቅር ስሜት ከማንም በላይ ናቸው። እውነት ለመናገር ከነ ቴዎድሮስ የማይተናነስ ፍቅር ነው ያላቸው። በመሪነት እሱ እንግዲህ አንዱ እንከናቸው እኮ ነው።
በጨፍጫፊነታቸውም ይታወቃሉ።
አሁን አንተና ዘመኑ የዘመኒ ሰዎች የምትሉት ነው፣ ጥርጥርም የለውም።
ምናልባት አሁን No አይደለ፣ አሁን ያለቁ ወገኖች አሉ። በዛ ምክንያት የተረሸኑትን ጨምሮ።
በዛ የተረሸኑትን ጨምሮ ሲጀመር እኮ ኢትዮጵያ ተስማምታ ተደማምጣ ተነጋግሮ መሪዎቿ የመሩበት ዘመን የለም እኮ። እኔ ነኝ የሚበልጠው ነው። ይህ ደግሞ ተወራራሽ ሆኖ የመጣ ነው። እኔ ከነ ችግሩ ነው።
በእርግጥ እርሶም እኮ በጨፍጫፊነቱ እንደሚያምኑ ቅድም ተነጋግረናል። በኋላ እንመለስበታለን።
አዎ እኔ ሰው አልቋል። እኔ ብዙ እንደ ዛሬ እዚህ ቁጭ ብዬ ከአንተ ጋር ሳወራ ከተቀቀለ ንፍሮ አንድ ጥሬ እንደምትወጣ አይነት ሆኜ የማወራ ሰው እንጂ በኢህአፓ ዘመን የኔ ጓደኞች ያለቁት ቁጥር ስፍር አለ።
በዛ ዘመን ያለቁት ሰዎች ቤተሰቦቻቸው ህመም ይሰማቸዋል።
ያለቀው እኮ
ስለ
ሲመልስልህ uncountable በቁጥር አንድ ሁለት ብትቆጥር ቁጥራቸው ከዛ በላይ ነው፣ ከቁጥር በላይ ነው። ግን ምንድን ነው መሰለ እኔ በኢትዮጵያ ታሪክ ሁል ጊዜ የሚያሳዝነኝ የመንግስቱ ኃይለማርያም ስልጣን ለቆ መሄድ ሁል ጊዜ ያሳዝነኛል። እኔ በግሌ ነው፣ መሪ ነው። መሪ በሀገሩ ላይ መስዋዕትነት መክፈል አለበት ከነ ችግሩ። ግን እሳቸው አስበውበት በእሳቸው እቅድ የታቀደ እንትን ያለ እቅድ አይመስለኝም። የኔ ነው፣ የኔ የግሌ ነው።
ምን ይመስሎታል በእርሶ?
አንዳንድ
አንዳንዶቹ የሲአይኤ ጫና ነው የሚሉ
የሲአይኤ ነው፣ እኔ ሲአይኤ ነው የምለው። እንዴ ዓለም አቀፋዊ ጠላቶቻችን መንግስቱ ኃይለማርያም ላይ ያልፈነቀሉት ድንጋይ ስለሌለ እንዴ ሚኒስትር ሹሞልን እኮ ነው የፈረስነው እኛ። ሄርመን ኮል አሜሪካ የአፍሪካ የምስራቅ አፍሪካ የአሜሪካ የምስራቅ አፍሪካ ቀንድ አምባሳደር ብላ የሾመችልን እኮ ነው፣ ሾማልን እኮ ነው። ኢትዮጵያ በዚህ ሂዱ፣ በዚህ ውጡ፣ በዚህ ግቡ እየተባሉ እነዚህ በዚህ በሻዕቢያ incubator የተፈለፈሉት ወያኔዎች ኢትዮጵያ ላይ የተቆጣጠሩት
የአሜሪካና የግብፅ የመከላከያ አታሼዎች እንደዚሁም የብሪታንያ የመከላከያ የባህር የምድር ጦርና የአየር ኃይል military attaché ጽሕፈት ቤታቸው የተዘጉበት እንደዚሁም የአሜሪካ ኤምባሲን ከሚጠብቁት የማሪን ወታደሮች መካከል ከ3 2 እጅ ወደ ሀገራቸው እንዲመለሱ ተወስኖ የዩናይትድ ስቴትስ ኤምባሲ ሰራተኞች ቁጥርም እንዲሁ የተቀነሰበት ግንቦት 20 ነው እና ደርግ በ13 ሸሽቶ በ20 ያደረጉበት ምክንያት ያቺ ደርግ የነሱን የተደፋፈረበት ቀን ለመበቀል ነው የሚሉም አሉ።
ማሪን ኮማንዶ ናቸው።
ምን ይላሉ?
በጣም 80% 90% እጋራለሁ። ለምን ብለህ ብትል ትዝ የሚለኝ 1969 ዓመተ ምህረት አሁን እነዚህ ያነበብካቸው ዳግም ጊዜ ለመቆጠብ አንተ ጥሩ አድርገህ አንብበሃል፣ እኔ አላነብም። እኔ ማስታወሻ ነበረኝ። ምክንያቱም የኢትዮጵያ አብዮት እንበለው እና አብዮት ነው ያን የምናካሂደው። የኢትዮጵያ አብዮት ወደ ሶሻሊዝም እና ኮሚኒዝም ካምፕ መሄዱን ሲያረጋግጡ እነዚህ ቅድም የጠራሃቸው የብሪታንያ፣ የግብፅ፣ የአሜሪካ ማሪን ኮማንዶ የኤምባሲውን የሚጠብቁ ሌሎችም ሌሎችም እንትናቸውን ፈጥረው joint ኣቸውን ፈጥረው ኢትዮጵያን ይሰልሉ ነበር። የኢትዮጵያን ገበና ወደ ውጭ ያቀብሉ ነበር። ስለዚህ መንግስቱ ኃይለማርያም ይሄንን ስላየ ወይም የደርግ መንግስት እንበለው ያንን ስላየ እነዚህን 1969 ዓ.ም. እነዚህ ቅድም አንተ ያነበብኳቸውን ዘጋቸው። ማሪን ኮማንዶቸውም የአሜሪካ ተቀነሱ። የኤምባሲ ሰራተኞቻቸው እንዲቀነስ ተደረገ። የብሪታንያም የግብፅም አታሼዎች ጽሕፈት ቤታቸው እንዲዘጋ ተደረገ። ይሄ በኢትዮጵያ ላይ እንግዲህ የተቀመበት ቂም የተያዘበትና ኢትዮጵያን በሆነ መንገድ በሰማይም በባሌም በቦሌም ኢትዮጵያን ማፈራረስ አለብን የሚለው ነገር ከዛ በኋላ ነው ቁጭ ብለው ስሌት አስልተው ከዛ በኋላ የአሜሪካ የምስራቅ አፍሪካ የአሜሪካን አምባሳደር ማነው ሚኒስትር ተብሎ ተቋቁሞ ኢትዮጵያን በቃ ማፍረስ የተያዘው። ስለዚህ ግንቦት 20ን እኔ እውነቴን ነው የምልህ 12 ወያኔ ወጮጫን አልፋለች። እኔ የነበርኩበት ጦር ግንባር አምቦ በ11 በ10 በ9 ወንዱ ሳይሆን ሴቱ ከአምቦ እስከ ጉደር ተራራ ጎርፎን አሻግሮ ቴፒ ሚዛ እንትን ራስ አድርሶ ነበር። እና ያ ሁሉ ገብቶ እነሱ እያለፉ የሚወጉዋቸው ቦታዎች አምቦን አለፉ እኮ። አምቦን እንትን አድርገው በዚህ በወንጪ መካከል አድርገው በወሊሶ ወርደው አምቦን ጥለው አልፎ ነው እንደገና ወደ መጨረሻ ህዝቡ ስለተዋጋቸው ምንም ጥርጥር የለውም።
ህዝቡ ስለተዋጋቸው።
ምንም ጉልንጫ አልፋ ክርክር ሀገሩ ስለሆነ ብሎ አንዳንዴ ተራ ወሬ የሚለቅም ሊያረ ወንዱ አይደለም የተዋጋው የአምቦ ህዝብ፣ ሴቱ ሚጥሚጣ ይዛ አይኑ ላይ የጨመረች ይሄንን ሽፍታ እና ገብተዋል። Already 12 እኮ አዲስ አበባ ደርሷል።
ታዲያ
14 15 ልንገርህ ወጮጫን አልፎ ሰበታን እዚህ ሱሉልታ ላይ ደርሰዋል። እነዚህ ጠላቶቻችን የቂም መበቀያቸውን ሲያደርጉ የሚመራው ሄርመን ኮል ነው ብዬ እነግርሃለሁ። በዛ በኩል ሂዱ፣ በዚህ በኩል ተኩስ ከገጠማቸው በዛ በኩል ሂዱ እየተባለ ጦርነቱ ልክ 15ም 16ም 14ም አዲስ አበባን መያዝ ይችሉ ነበር። አቆዩ ተብሎ 1969 ግንቦት 20 አይደለም እንትን አደረጉት እነሱ የተባረሩት። እነሱ ደግሞ ቂም በቀላቸውን ለመወጣት ግንቦት 20 1983 ወያኔና ሻዕቢያ ኢትዮጵያን እንዲቆጣጠር ያደረጉት ታሪካዊ ዓለም አቀፋዊ ጠላቶቻችን ናቸው።
አዲስ አበባ ነበርኩ ብለዋል።
አዎ።
መጨረሻዋ ሰዓት የሚኒስተሩ ጥይት የተገደሉበትንም ሳይቀር ጀነራል ያደቴ ጉርሙ ያስታውሳሉ?
የአዲስ አበባ ፖሊስ ዋና አዛዥ።
ሰባት ሰው ይዞ አዲስ አበባ ላይ አዲስ አበባን ይጠብቁ እንደነበር ይነገራል።
አዎ፣ ከዛ አንዱ ነኝ እኔም። የጀነራል ማን ነው ኮሎኔል አበበ ንጉሴ የሚባሉ አሁን እንግዲህ ሶስተኛ ብርጌድ የሚባል 612 ኮር ነበር። የዛ አንድ ብርጌድ የትምህርትና ውጊያ እንትን ውስጥ መምሪያ ውስጥ እየሰራው ነው ግንቦት 20 የገባው። እኔ የታሰርኩት ግንቦት 20 ነው፣ የዕለት ዕለት።
ሰባት ወታደር ይዞ እንደው ደርግ አንድ ሰውና አንድ ጥይት እስኪቀረን ድረስ እንታገላለን የሚለውን መርህ የተገበሩት አይመስሉት?
አዎ፣ እንግዲህ ያኛው እንኳን አንድ ጠመንጃ እና አንድ ሰው የምለው አፈታሪክ አባባልም ሊሆን ይችላል። ግን
ያው እኮ አሁን አልቀረም እኮ አዲስ አበባን በሰባት ወታደር መጠበቅ ምን አይነት ወታደራዊ
ብዙዎች ጠብቋል።
ዲሲፕሊን ቢኖር ነው በዛ ደረጃ?
አዲስ አበባን እንዴት እንደተጠበቀ ልንገር። እኔ 612ኛ ኮር ነበርኩ አልኩ እና መኩራ በንትርጎ ጦር ሰፈር የሚባል ውስጥ እኔና ኮሎኔል አበበ ንጉሴ አሁን በህይወት የሉም። እኔና እሳቸው የተወሰኑ ሰዎች ስንጠብቅ አድረናል። ጠዋት ጃል ሜዳ ላይ ሰራዊቱ ሲፈስና እጃችሁን ስጡ ተብሎ ጃል ተስፋዬ ገብረ ኪዳን እንኳን ጥሪ ሲያስተላልፉ አልሰማንም። እሳቸው ጥሪ አስተላልፈው እኮ ነው ጣሊያን ኤምባሲ የገቡት። በቃ ከዚህ በኋላ ለኢትዮጵያ ሰላም ስትሉ፣ ለኢትዮጵያ አንድነት ስትሉ የመጡት ወንድሞቻችሁ ናቸውና ጦርነት አቁሙ የሚል ነው እሳቸው ያስተላለፉት። እኔ አሁን ውጊያ ላይ ስለነበርኩ እኔ ያንን ነገር አልሰማሁም። መጨረሻ ላይ የመጨረሻ ዜና እነሱ ሲገቡ አንተ ደንቆሮ አለኝ አንድ ወያኔ መጣና፣ አለቃ ጦርነት አቁም ብለው አንተ ማነህና ነው የምትተኩስብኝ አለኝ። መትረየስ ይዤ መትረየስ እየተኮስኩ ነበረና አቁም አለኝ። አዛዤ ከኔ ጋር ናቸው። ይሄ እውነተኛ ታሪክ ነው የምነግርህ። በኋላ እኛ እኮ አላወቅንም ምናምን ስል ሌሎች ሰዎች አብሯቸው እንግዲህ አብሮ የማረኳቸውን ሰዎች የእኛን ሰዎች ማለት ነው፣ የእኛ ሰዎች በየማዕረግ ደረጃው እያሰለፉ ይዟቸው ይሄዳሉ። ተኩስ እኮ ይቁም ተብሏል እኮ መቶ አለቃ ምን እያላክ ነው ምናምን ያሉኝ ሌሎች የራሴ ሰዎች ናቸው። በተመሳሳይ ጀነራል ያደቴ ጉርሙም እንደዛ ነው። ሌሎችም በየክፍሎች ፖሊስ ምናምን በስነ ስርዓት አቁም እንጂ እነሱ በስነ ስርዓት እኮ ነው ያስረከብናቸው።
ግን እስከ መጨረሻው ድረስ ጠመንጃ አውርዱ ባይባልና ተዋጉ ቢባል ምን አይነት እልቂት ይፈጠር ነበረ?
አይ እሱ ያኔ እሱ እዛ አልነበረም መባል የነበረበት ቦታ ነበረው፣ ጊዜውም ነበረው።
በተለይ አዲስ አበባ ላይ።
አዲስ አበባ ውስጥ በጣም እኔ በበኩሌ አሁን ጠመንጃ ተኩስ አቁሙ ማለት ትክክል ነው ነው የምለው። እንደ ወታደር፣ እንደ አንድ ወታደር ጠላት ገብቷል፣ ታንክ ይዞ ገብቷል፣ አንተ ኃይሊ ተመናምኗል፣ የሚመራ መሪ ሄደዋል፣ ሌሎች ሸሽተዋል፣ ሚኒስትሮች በየኤምባሲ ተሸሽጓል። ምን ያደርጋል አንድ ወታደር ብቻውን?
እኮ እንደዛ ጥሪ ያስተላለፉት ሰው ምናልባት ኢትዮጵያን save
ትክክል ናቸው። በዛ በኩል save አርጉ ነው፣ save አርጉ ነው ኢትዮጵያን። ግን አሁን አንዳንድ ጊዜ እንደ ወታደር በቃ እስከ መጨረሻው ድረስ problem ኣችን ምን እንደሆነ ታውቃለህ? የቀድሞ ሰራዊትና ጦር ኃይሎችና ፖሊስ ሰራዊት የሰለጠነ ሰራዊት በመሆናችን እኮ ነው። የሰለጠነ ሰራዊት ተዋጋ አትዋጋ፣ ተኩስ አተኩስ፣ አድርግ አታድርግ ነው። ይሄ ነው እኮ እንጂ እንደ ሽፍታ ለምሳሌ እንደ ወያኔ አይነት የአንድ ቡድን የአንድ ፓርቲ ሰራዊት ብንሆን እኮ እኔም አንድ ብርጌድ ይዤ፣ አንተም አንድ ክፍለ ጦር ይዘህ፣ ሌላውም አንድ እዝ ይዘህ የሆነ ቦታ ይዘህ እኮ አፍሪካ ላይ እንደምታየው አሁን ደቡብ ሱዳንን ብትወስድ የራሳቸውን ጦር ይዘው ነው የተደራደሩት። ባለኬር እና ሪክ ማቻር የሚባሉ የየራሳቸው ሰራዊት ስላላቸው ሪክ ማቻር challenge ስለፈጠረባቸው ምክትል ፕሬዚደንቱን ይዘው ብዙ ብዙ አፍሪካ ውስጥ መጥቀስ ይቻላል። ያ አለመሆኑ ይቆጨኛል። ከዛ ከ1981 ዓመተ ምህረት መፈንቅለ መንግስት በኋላ እነዛ super ጄኔራሎች ካለቁ በኋላ እንደው መላ የሚል በቃ ሰው ጠፋ። መላ የሚል የጦር መሪ ጠፋ። ሙልጭ ተደርጎ ተበሉ እነዛ እንጂ ዝም ብሎ አይደለም።
ከዛ በኋላ ወታደሩ ወደ የመጣበት አካባቢው ሲሄድ መሳሪያውን ይዞ እየለመነ ይሄድ ነበረ እና አንዴ አስጨርሱኝና ያ የዛን ሰዓት እሳት በእጁ ይዞ ውሃ ስለምን የነበረው ወታደር ምን አይነት ወታደራዊ ዲሲፕሊን ቢኖረው ነው?
እሱ ነው።
ምናልባት ያ ዘመን ዛሬ ቢሆን ኖሮ መገዳደሉ፣ መፈናቀሉ፣ ማገቱ፣ ሰዎችን በማንነታቸው ከአካባቢ እንዲፈናቀሉ ማድረጉ ዛሬ ላይ በጣም የከፋ እርስ በርስ እልቂት አይፈጥርም? መቼም ወደ 500,000 የሚጠጉ የጦር አባላት ናቸው የተበተኑት ተብሏል። ምን አይነት ትምህርት ቢማሩ ነው አፈሙዝ ይዘው ውሃ ስለምኑ የነበሩት?
ያሬድ ምን መሰለ፣ ቅድም በአንደኛው ጥያቄ ውስጥ ለመጥቀስ ሞከር፣ የሰለጠነ ሰው ይቸገራል በየትኛው መንገድ። በውትድርና ደግሞ በቃ የዓለም ቀይ ጨረቃና ቀይ መስቀል የሚያዛቸው ትዕዛዞችን ተምሮ የሰለጠነ ወታደር መትረየስና 240 ጥይት በጀርባው 120 ጥይት በኮረጆና በአፈሙዝ ይዘው እባካችሁ ውሃ ጠጡኝ ስላቸው ትላንትና መርቆ ሂድና ሙትልኝ ያለውን የኢትዮጵያ ሕዝብ ውሃ ስለምን ያ ምን እንዴት ነው ስልጣኔ ስል ከብረት የበለጠ ከብረት አጥር በላይ የሰለጠነ ስለሆነ ነው። ጥንካሬው ዝም ብሎ ሳይሆን ኮንክሪት ነው በውስጥ ውስጥ ያለው።
ዛሬ በየክልሉ የታጠቁ ህዝብን ነፃ እናወጣለን የሚሉ አካላት በመሳሪያ አፈሙዝ እያደረጉ ያሉትን ነገር አይተናል። ከዛ ጋር አያይዘው እስቲ ይንገሩኝ።
አዎ ይሄ መደበኛ ሰራዊት ነው፣ የሰለጠነ ሰራዊት ነው በመሆኑ ነው። ይሄ እኮ አሁን በየቦታው አንድ ፌርማታ ወረድ ብለን የተወለድንበትን ሀገር ሄደን ለቅሶ ቀብረን ወንድሞቻችንን ቀብረን ለመምጣት ያልቻልነው እኮ ይህ መደበኛ አደረጃጀት ነው እኮ። ጠመንጃው ተበትኖ በወያኔ በዚህ በ30 ዓመት የወያኔ አገዛዝ ጠመንጃው በተለያየ በዘር፣ በጎሳ፣ በጎጥ፣ በወረዳ፣ በዞን ተደራጅቶ ስለተደራጀ ጠመንጃው በእያንዳንዱ በመጀመሪያ ደረጃ ስልጣን የለውማ። የሰለጠነ ሰራዊት አይደለም የወያኔ ሰራዊት። ያንን ቅድም ያልከውንና መትረየስ ይዞ RPG B7 launcher ይዞ ውሃ የሚለምን ሰራዊትና ማይካድራ ላይ የተኙበት የታረዱት የኢትዮጵያ ሰራዊትን እኮ ማመዛዘን ይቻላል። ምንድን ይሄ እኮ ነው ልዩነቱ። ያ ሽፍታ ሰራዊት ነው። በቃ የሚያደርገውን ነገር የሚያውቀው ነገር የለም። ወይ መብላት ነው፣ ወይ መጠጣት ነው፣ ወይ ደግሞ በቀለኛ፣ በረሃኛ፣ ዘረኛ ስለሆነ ሌላውን ዘር መግደል ነው። ይሄ አይደለም የኢትዮጵያ ባህላችን። የእኛ ግን ስማ እንደነሱ untrained የሆነ ሽፍታ ሰራዊት ቢሆን ከዛ መትረየስ አፈሙዝ እኮ ቀዝቃዛ ውሃ አይደለም የቀዘቀዘ ወተት ይወጣል። አፈሙዙ እኔ የሚይዘው መትረየሴ አፈሙዝ ቀዝቃዛ ውሃ አይደለም፣ ቀዝቃዛ ወተት ይተፋል። የትም ገብተህ ወተት አምጣ ብዬ በማስገደጃ ሳስገድደው ወተት ያጠጣኛል። ግን የሰለጠነ ሰራዊት ስለሆነ፣ የኢትዮጵያ ቀድሞ ሰራዊት የሰለጠነ ሰራዊት ስለሆነ፣ የኢትዮጵያ አየር ኃይል፣ ባህር ኃይል፣ ፖሊስ ሰራዊት የሰለጠነ ሰራዊት ላይ ለ100 ዓመት የሰለጠነ ሰራዊት ያን ማድረግ አይችልም፣ አይችልም። ዛሬም አናደርግም። ዛሬም ከፋን ብለን ዛሬም ድረስ አረጀን ደከመን ብለን በኢትዮጵያ ላይ አናኮርፍም።
ዛሬም የመከላከያ ሰራዊቱ በየቦታው የሚሆኑትን ነገሮች በሆደ ሰፊነት ያያል። በታጠቀው ልክ ብተኩስ ህዝባዊ ወገንተኝነቱ ባይኖር የከፋ ነገር ይፈጠራል ብሎ የሚሉ ሰዎች አሉ።
እውነት
እንዲሁም መከላከያ አልተዋጋም በአቅሙ ልክ የሚሉ አሉ።
እውነት ነው፣ እውነት ነው። በመሰረቱ መከላከያ ሰራዊት ሪፎርም ተደርጓል። በዚህ አምናለሁ። ከመቀሌ ወይም ከዚህ ከሰሜን ጦርነት መከራ በኋላ ሰራዊቱ ከዛም በፊት ሪፎርም ተደርጓል። ይሄ ሰራዊት አሁን እኔ ወደ ነበርኩበት ቀድሞ ወደ 100 ዓመት ወደ ኋላ ሄዶ ወደ ነበረበት እየተመለሰ ነው። በዛም በኢትዮጵያ ልክ እየሰለጠነ ይመስለኛል። ዛሬ እኮ መከላከያ ሰራዊት አሁን በየመንደሩ ያገኘውን ሽፍታ እገላለሁ ስል ሽፍታው ጨለማ ለብሶ የሚዘርፍ ነው ሽፍታ ማለት። ቀን ደግሞ ልብሱን ቀይሮ ወደ ማህበረሰቡ የሚቀላቀል ነው። ይሄ ሲሆን ባይሆን የሀገር መከላከያ ሰራዊት ለዚህ ለመንደር ሽፍታ አይደለም መጠናከር ያለበት። ለዚህ ለመንደር ለእርስ በርስ ጦርነት አይደለም መከራ ማየት ያለበት፣ መድከም ያለበት፣ መጠማት ያለበት፣ መራብ ያለበት። ለታሪካዊ አህጉራዊና ዓለም አቀፋዊ ጠላቶቻችን ነው ዝግጁ ሆኖ ጉልበቱን ማጠናከር ያለበት። አሁን ያንን እያየ አሁን እርምጃ እኔ አሁን መከላከያ ሚኒስቴር ወይም መከላከያ ሰራዊት የኢትዮጵያ ወታደር አሁን እየሆነ ያለው በየቦታው እየተደራጀው ወንበዴ ላይ በአቅሙ ልክ እርምጃ ወስዷል ብዬ አላምንም።
እስቲ
የሚከለክሉት ነገሮች ስላሉት ማለት ነው። አቅም አጥቶ ሳይሆን እዛም ጋር ያለው ወንድምህ ነው፣ እዛም ጋር ያለው ወይ እኔ እዚህ መከላከያ ውስጥ ወንድሜ ቢኖር እኔ ሲቪል ነኝ፣ ያንን ሰው መግደል እንደሚሆኑ ያውቃል ሰራዊቱ። በዚህ መልኩ ተቀርጿል። በዚህ መልኩ ነው እጃችሁን ስጡ እየተባለ ጥሪ የሚደረግላቸው ለምንድን ነው? እንዳንገዳደል ለማለት ነው። ምክንያቱም አሁን የኢትዮጵያ ሰራዊት ብዙውን ጊዜ የሚያጠፋው ብዙውን ውጊያ ላይ የሚሰማራው ከውጭ በመጣ ጠላት አይደለም።
ሽፍታው የሚሉት አካል እዚህ ቦታ ሆኖ ሌላው ሌላ ቦታ ቢሆን ምን የሚፈጠር ይመስሎታል?
በጣም በጣም ተቃራኒ ነው የሚመጣው። አሁን በሚያደርገው በየጫካው በየምኑ ሴቱ አሸቦ ገዝቶ እንዳይመጣ፣ ቡናና ስኳር ገዝቶ እንዳይመጣ በየመንገዱ የሚታገተው፣ ለቅሶ የሚመጣ ሰው ለቅሶ ደርሶ መምጣት ያልቻለው ወንበዴ አሁን መጥቶ አገር ምራ ብሉትና እንደው አንዱን ክፍል ስልጣን ቢሰጡት የሚመጣው ነገር ተቃራኒ ነው። ህዝብ ያልቃል፣ ይጨፈጨፋል። ዘረፋ ነው፣ ለሌላ ነገር አይደለም። ያልሰለጠነ እኮ ወንበዴ ዘረፋ ላይ ነው የሚሰማራው፣ ሌላ ነገር አይደለም። ስለዚህ በምጠይቀኝ ልክ በተቃራኒ ነው የሚሆነው።
እስቲ እንደው በመጨረሻ ምንድን ነው ማድረግ ያለብን? በእርግጥ ግንቦት ብዙ ነገሮች ተደርጓል። የምርጫ 97 እና እልቂቱን ብዙ ማንሳት እንችላለን። ብዙ ብዙ ነው። አሁን ካለን ሰዓት አንጻር ሰዓታችን ስለሄደ እንደው ይሄ መገዳደሉ እንዲቆም መበላላቱ እንዲቆም ኢትዮጵያ እጅግ በጣም ብዙ ምሁራኖቿን በልታለች።
ግንቦት ከባድ ወር ነው።
እንግዲህ ከዚህ ነገር ውስጥ እንድንወጣ ምንድን ነው መደረግ አለበት ብሎ የሚያስቡት በመጨረሻ?
እኔ እንደ ወታደር፣ እንደ ፖለቲከኛ አትጠይቀኝ፣ እንደ ወታደር ጠይቀኝ። አንዳንድ ጊዜ ወታደር ከፖለቲካ ውጭ ነው። ወታደር ፖለቲካ ለምን አያውቅም? ወታደር ፖለቲካ ማለት እኮ በመኖርና ባለመኖር መካከል የሚነሱ ጥያቄዎች መመለስና ወይም መልስ ማጣት ነው ፖለቲካ ማለት። በመኖርና ባለመኖር እኔ እኖራለሁ እላለሁ፣ አንተ አትኖርም ትለኛለህ። ለምን? ጡንቻህን ስላፈረጠምክ። ይሄ ደግሞ ለምን መሰለህ? ለእርስ በርስ ግጭቱ አሁን ሌላ የሚያባላ ነገር እኮ ምንም ነገር የለም። እኔ ስልጣን ካልያዝኩ ወንበሯ አንድ ነች፣ ሚኒስትርም አንድ ነው፣ የሚኒስትር ወንበርም አንድ ነው፣ የጠቅላይ አዛዥ ወንበርም አንድ ነው፣ የጦር ኃይሎች ኤታማዦር ሹሞችም ወንበራቸው አንዳንድ ነው። ምንድን ነው problem ኡ? እኔ በበኩሌ በዚህ አሁን ባለንበት ደረጃ መንግስት እያደረገ ያለውን ነገር አደንቃለሁ። እንዳይደናቀፍበት ግን ስጋት አለኝ። ለምን መወያየቱ መመካከሩ ቆንጆ ነው፣ ግን ከግብ ይደርሳል የሚል ዝም ብሎ መንታ መንገድ ላይ ሆኜ ነው የማስበው። ለምን ዋናዎቹ ያሉት ጫካ ናቸው። የጫካ ጉዳይ እልባት ማግኘት አለበት። መገዳደሉ መቆም አለበት። ጥያቄያቸውን ለሚመለከታቸው ሰዎች ጋር ቁጭ ብሎ በጠረጴዛ ዙሪያ መወያየት ያለባቸው ይመስለኛል። የእርስ በርስ ስለሆነ የውጭ ወራሪ ጦር እኮ አሳይተናቸዋል። እኔ በስም ምስራቁ ጦር ግንባር በ18 ዓመቴ እኔና አሊ በርኬ ብዙ ሜዳሊያ ብዙ ጀግኖች የተፈጠሩበት ጦርነት 3 ወር አልፈጀበትም እኮ። ለምን? የውጭ ነው፣ የውጭ ጠላት ነው። ይሄ እኮ ከባድ እኮ ለኢትዮጵያ ለሰራዊቱ በጣም ከባድ ነው። እነዚህን ለይቶ ሽፍታና ወገንን ለመለየት በጣም ከክብደቱ የተነሳ አሁን አንተ አንድ እንቁላል ሰብረህ እንቁላል ነጩን መጥበስ አትፈልግ ይሆናል፣ አስኳላዋን ይሆናል። እንደዛ እንደመለየት አስኳልና ነጩን እንደመለየት ማለት ነው። እኔ በጣም ያሳዝነኛል አሁን ያሉት የኛ መከላከያ ሰራዊት ወይም ደግሞ የኔ ልጆች አሁን እየከፈሉ ያሉትን መስዋዕትነት። ስለዚህ ይሄ ከማድረግ በመገዳደል አገር አትቆምም። መንግስትም ቢሆን ደግሞ አንድ ቦታ ላይ እርምጃ ወስዶ አሸንፋለሁ ብሎ በማሸነፍ ከሚያምን በውይይት መንግስት ወደ ሰፊ ሆኖ አሁን ጠቅላይ ሚኒስትሩ እንደምናገሩት በየቦታው ኑ እንነጋገር የምለው ቋንቋ ተቀብሎ በጠረጴዛ ዙሪያ ቢነጋገሩ ነው ይሄ እልቂት የሚቆመው። ሌላኛው ይሄን ስልሽ ደግሞ ስለ ሰላም ልክ ጠዋት ጠዋት ተነስተህ አላቅም እኔ ውዳሴ ማርያምን ይከታተላለሁ። ጠዋት ጠዋት ቤተክርስቲያን ስለ ውዳሴ ማርያም ስለ ሰላም ስለ ሰላም ብለህ እንደዛ ስላለም አይደለም። መንግስት ደግሞ የግድ ህግና ስርዓትን ማስከበር አለበት። እኔ የመረጥኩት የብልጽግና መንግስት እኮ ነፃነቴን የመንቀሳቀስ ነፃነቴን የትም ደርሼ ስመለስ ዋስትና ሊሆነኝ የመነገድ የመናገር የመስራት ነፃነትን ስጠኝ ነው እኔ መርጬ የሰጠሁት ይላል የኢትዮጵያ ሕዝብ። አሁን ብዙዎቹ ይህን እያጣ ነው። ሰው አንድ ቦታ ደርሶ ለመመለስ አልቻለም። የሆነ ነገር ሆኖ ሲሆን እርስ በርስ ታፔላ እየተሰጣጡ መወነጃጀል ነው እንዴ። እኛ እኮ በዘመናችን እኮ በኋላ ቀር መሳሪያና በእንትናችን ሀገር አስከብረን አቆይተን እዚህ አደረሰ። አሁን እኮ ሳይበር አለ ምናምን አለ social media አለ። ጦርነት እኮ ነው እያወጀብን ያለው። ይህን የማስከበር ግዴታ ደግሞ አለበት። ታሪካዊ ግዴታም አለበት፣ ግድሁም ነው ግድም አለበት። ስለዚህ አሁን ከመነጋገሩ ጎን ህግ መከበር አለበት፣ ህግ ማስከበር አለበት። በጣም ህዝቡ ተቸግሯል። በየገጠሩ ወገኖቻችን ገጠር ነው ያሉት። ዛሬ እኛ እዚህ ልብስ አጥበን መልበሳችን አንተ እዚህ ጋር እኔ እናንተ ማውራታችን አይደለም። እኔ ወሊሶና አምቦ ደርሼ ለመመጣት መከራ ሆኖብኛል። ለቅሶ ደርሼ ከቀበርኩ ጊዜ የለኝ። ይሄ ህግ መከበር አለበት። ስርዓት መከበር አለበት። በየቤቱ የተበተነው መሳሪያ በህጉ በደንቡ መሰረት መደበኛ ሰራዊት ውጪ ኢ መደበኛ ሰራዊት ማንም መሳሪያ መያዝ የለበትም። ይሄ እኮ ለ30 ዓመት ፖለቲካው ያመጣብን ጣጣ ነው። ምን ያደርጋል? ከጦር ኃይሎችና ከፖሊስ ሰራዊት ውጪ መሳሪያ መታጠቅ ምንም አይጠቅምም። መሳሪያ የታጠቀ ሰው ደግሞ ያልሰለጠነ፣ ያውም ያልሰለጠነ ህዝብ መሳሪያ ስታጠቅ ምንም ነገር ከማድረግ መሳሪያው ጠመንጃው እጁ ላይ ካለ they doesn't what they do፣ ጠመንጃው በጠመንጃው ይመካል። ስለዚህ ጠመንጃው መሰብሰብ አለበት። ሰላም መውረድ አለበት። በውይይት እንትን ማለት አለበት። በውይይት ማምን ከሆነ ደግሞ ሰላም ማስከበር ግዴታው ነው። ይሄ ነው የኔ መደምደሚያ።
ሰፋ ያለ ማብራሪያ ስለሰጡኝ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እናንተም በርቱ። ኢሳት ነፃ የህዝብ ሚዲያ እንግዲህ አሁን እኔ ብዙ ነገሮችን ማነሳው ነበረ። የዚህ ግንቦት ላይ ጋብዛችሁኝ ወገኖቼ በየቦታ የተበተኑትን በርቱ፣ እግዚአብሔር ያኖረው ግራን ቀሪን ገረመው የምለውን መንፈስ ይዛችሁ እጃችሁን አፋችሁ ላይ ማድረግ ሳይሆን ኢትዮጵያን በተቻለ መጠን ኢትዮጵያ ላይ አታኩርፉ ነው የምለው። ለማን ለእኔ የቀድሞ ሰራዊት ብዙ ጥያቄዎች አቅርቦ መልስ አላገኘም። በሞተበት፣ በቆሰለበት፣ አጥንቱን በከሰከሰበት ሕክምናን የሚያክል እንኳን ባንዴጅ የሚያስርበት የለውም። ግን ኢትዮጵያ ላይ አታኩርፉ ነው የምለው።
እሺ፣ በድጋሚ በጣም አመሰግናለሁ።
አናኮርፍም። በጣም አመሰግናለሁ።
አድማጭ ተመልካቾቻችን ለዛሬ ያዘጋጀነው የኢሳት ዕለታዊ ዝግጅት በዚህ ላይ ተጠናቋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።